እንደምን አመሻችሁ። ለዚህ ለዛሬ ለተቀደሰ ዓላማ ጊዜያችሁን ሰዓታችሁን መስዋዕት አድርጋችሁ ስለመጣችሁ በጣም እናመሰግናለን። በመቀጠል ይህንን መርሃ ግብር ከመጀመራችን በፊት ያዘጋጀልን ወንድማችን ቴዲ ባበይ ፕሮግራም ስለ ዛሬ ምሽት ፕሮግራም ትንሽ ገለጻ ያደርጋል። ከዛ በኋላ ወደሚቀጥለው እናልፋለን ማለት ነው። ባበይ።
አንተ እንደዚህ ፊት ላይ ቆሞ መናገር ለካ እንደዚህ ያሳፍራል። በመጀመሪያ በጣም አመሰግናለሁ ስላችሁ። ወደ ፕሮግራሙ ከመግባቴ በፊት በቅርቡ በመኪና አደጋ ያጣናት እህታችን አለ። ለእሷ እንዲያው አንድ ደቂቃ የህሊና ጸሎት ብናደርግ ብትነሱልን። አመሰግናለሁ። መልካም። እንግዲህ ይህን ፕሮግራም ለማዘጋጀት ትንሽ ውስብስብ ያለ ጊዜ ነው ያሳለፍኩት። ምንድን ነው፣ እንደ ሀገር ያው ትልቅ ሀገር ነው፣ እንደ ህዝብም ብዙ ነን። ግን ምንም የተሰራ ነገር የለም። ታላላቆቻችን ሲከበር አላየውም በእስራኤል ሀገር እና ያንን በማሰብ ነው ይህን ፕሮግራም ያዘጋጀሁት። በእርግጥ ብዙ ውጣ ውረድ ነበረው፣ ግን አንዳንዴ ነገሮችን ከጨረስኩ በኋላ ነው፣ 95% ከሄድኩ በኋላ ነው ለባለቤቴ ነገርኳትና ግን እሷም ደግፋኝ ነው ይህ ነገር መሬት ላይ እንዲወርድ ያደረገችውና ከልብ አመሰግናለሁ። ከዛ ውጭ አላማው ምንድን ነው? ሳቢናን ከመሞቷ ከ2 ከ3 ቀን በፊት ደውዬላት ነበር እና እንደዚህ እንደዚህ አስቤ ነበር ምናምን ስላት መጀመሪያ አንተ ማነህ ነው ያለች። ማነህ አንተ ማነህ ምን ቤት ነህ ምናምን አለች። ምክንያቱም የሚረዳ ሰው አታገኝም አለች። በስተመጨረሻ ግን ስልኳን ከመዝጋቷ በፊት ይህን ስልህ ግን ልብ ያሰበውን ነገር ከማድረግ ወደኋላ እንዳትል ሞክረው፣ ችግር የለም አለች። ስለዚህ አንድም የእሷን ቃል ለማክበር ነው። ስለዚህ በእኔ በኩል ብዙ አልይዛችሁም። አሁን በዚህ ተጀምሯል። የሚቀጥለው ዓመት ደግሞ ሰፋ ባለ በእናንተ ጸሎት፣ በእውቀት፣ በገንዘብ ትንሽ እንግዲህ እያደግን ስንሄድ ሰፋ ባለ መንገድ እናዘጋጀዋለን። ይህ ቀጣይ ያለው ፕሮግራም ስለሆነ ስለመጣችሁ በድጋሚ በጣም አመሰግናለሁ። Thank you።
እንግዲህ የፕሮግራሙ ዓላማ ያው እንደታወቀው የእውቅና ሰርተፊኬት በጎ አድራጎት ስራ ለሰሩ ወንድሞቻችን እህቶቻችን የእውቅና ሰርተፊኬት ለመስጠት ነው። ይህንን ደግሞ የእውቅና ሰርተፊኬት የሚሰጥልን ወንድማችን ትእዛዙ ወደዚህ ናና ለምንጠራቸው እንግዶች እንድትሰጥልን። የመጀመሪያውን የዓመቱን የእውቅና ሰርተፊኬት ለመስጠት ወደ መድረኩ ከመጥራቴ በፊት ስለሱ ትንሽ ልበላችሁ። ይህ ወንድማችን ቅን ልብ ያለውና ሰዎች እንዲሰሩበት የስራ ቦታውን ወይም ስቱዲዮውን እስከ መልቀቅ የሚደርስና ማህበራችን የህትመት ስራ በሚያስፈልገው ሰዓት ያለ ቅድመ ሁኔታ እሽታውን የሚያሳይ ወንድማችን ነው። አርቲስት ኦባዲያ መርሻ። ሁለተኛ የእውቅና ሰርተፊኬት ተሸላሚ የሆነችው በስራዋ ከጥንት ጀምሮ እስከ ዛሬዋ ቀን ተወዳጅነትን ያተረፈች ሲሆን አሁንም ቢሆን ለተተኪው ትውልድ የበኩሏን ድርሻ አሻራዋን አስቀምጣ ለማለፍ ከእህት ወንድሞቿ ጋር ሆና ኦማኒም ኢትዮ እስራኤልን ወይም በጋራን በኃላፊነት እያገለገለች የምትገኝ ቅን ልብ ያላት እህታችን አርቲስት ቀኑብሽ አበበ እባክሽ። ሶስተኛውን የእውቅና ሰርተፊኬት የምናበረክተው ብዙዎቻችን በሁለገብ ስራው የምናውቀውና አንድ ችግር ከመፈጠሩ በፊት ህዝባችንን ቅድመ ጥንቃቄ እንዲያደርግ መረጃዎችን በተገቢ ሁኔታና አጠናክሮ የሚያቀርብልን ወንድማችን አርቲስት ጋዜጠኛ ይቸው ባየህ አልመጣም። ግን ያው ከጎናችን እንዳለ ሆኖ ወንድማችን ዘነበ እንድትቀበልለት በትህትና እንጠይቃለን። የአራተኛ የእውቅና ሰርተፊኬት ተቀባይ ተሸላሚያችን ወንድማችን፣ አብዛኞቻችን የራሳችን ችግር መፍትሄ ባሳጣን ሰዓት እሱ ግን ከራሱ ችግር አልፎ የተቸገሩትን ለመርዳት ማህበር አቋቁሞ በእስራኤልም ሆነ በኢትዮጵያ የተቸገሩ ወገኖቻችንን ከእህት ወንድሞቹ ጋር ሆኖ ድሆችን እያገለገለ ብዙ ሳያወራ ብዙ የሚሰራ ወንድማችን አቶ ቃቁ አስታጥቀው። በዚህ አጋጣሚ ሁሉንም እዚህ ያሉትን በሙሉ አውቃቸዋለሁ። በአጋጣሚ ሆኖ ያው ለወንድሜ ለቴዲ ነው የመጣሁት፣ ግን አጋጣሚ ሆኖ ሁሉንም ስለማቅ ወደ መጨረሻው ላይ ለእናንተም ጥያቄ ማስተያየትም እንድትሰጡ እናቀርባለን። ለሰርተፊኬቱ ከመጥራቴ በፊት የተከበረ ወንድማችን ጋዲ ባርከን አጠገባችን አለ። እስቲ ናና። ዘንዬ ወደ መድረኩ።
አንተም ና ና ና ና፣ ተው እንጂ በክብር። ያዥ ስሚ እኮ።
עכשיו הנוף נהיה יותר יפה.
እናመሰግናለን ጋዲ።
መብራቱ።
በዚህ ጉዳይ ላይ እስቲ አንዳንድ ሀሳብ፣ እንዴት ወደፊት እንዴት መቀጠል አለብን፣ እናንተስ ምን መስሎ ታያችሁ? እንዴት አያችሁት? የአሁኑስ የዛሬውንስ ፕሮግራም? ያው እጥር ምጥን ያለች ነች፣ ግን ብዙ ለፍቶበታል፣ ብዙ ደክሞበታል። ያው አንዳንድ ጊዜም ስለምናወራ እንግዲህ እስቲ ያላችሁን ሀሳብ ስጡና እንስማ።
እንግዲህ እና እውነቱን ለመናገር እኔ ዛሬ ምን እንደሆነ የምን ፕሮግራም እንደሆነ ከእግዚአብሔር በታች እሱ ምስክሬ ነው፣ አላወቅኩም። ግን ልጁ በጣም ስለማከብረው ታታሪ ስለሆነ ደወለልኝና ሰላም ነው፣ የሆነ ፕሮግራም ላዘጋጅ ነው ሲለኝ፣ አይ ምንም ችግር የለም፣ ፕሮግራሙ መቼ ነው አልኩት። አሁንማ በየመጠ መቼ ነው የላክልኝ እኮ ይሄን לפני כמה ימים ነው የላከልኝ። እና ሲልክልኝ አንድ ጥያቄ ብቻ ነው የጠየቅኩት። የህዝብ ብዛት ምንድን ነው? አላማው ምንድን ነው አላልኩትም። የሚመጡልህ እንግዶች የጠራሃቸው አለ፣ ትላልቆች ባለስልጣኖች አለን አልኩት። አዎ አሉ፣ አንዳንዶች ትላልቆች የፓርላማ አባል እነዚህ እነዚህ ጠርቻለሁ ይመጣሉ። አይ በጣም ጥሩ፣ ከመጡልህም ጥሩ ነው። እኔ ግን እሞክራለሁ። ቃል አልገባሁለትም ነበረ እመጣለሁ ብዬ አልነገርኩም። እመጣለሁ አላልኩም፣ እሞክራለሁ ብዬ ነው እንትን ያልኩኝ። ግን እኔ የዚህን ልጅ ሁኔታውንም ስለማውቀው እንደዚህ አይነት ሰው ከጎኑ መሆን ግዴታ ነው። እና አሁን በአሁኑ ሰዓት ያው ካሜራ እየተቀረጸ ስለሆነ ልናገር ያሰብኩት ልተውና በቃ ወደ ሽፍንፍኑ ልመለስ። ሁኔታው የሚደገፍ እና የሚበረታታ አይዟችሁ ለማለት እኔ አቅሜ የሚፈቅደውን ያክል ያው በልጅነቴ በ16 ዓመት ጀምሬ ነው ከህብረተሰቡ ጋር እንቅስቃሴ የምጀምረው። እና ማንኛውም ሰው እኔ ሃይማኖት አልመርጥም፣ ዘር አልመርጥም፣ ጎጥ አልመርጥም፣ ቤተሰብ አልሆንም፣ ይሁን በዚሁ አላምንበትም። እንዲህ አይነት ፖለቲካ ታላቅ ሀገራችን ወደኋላ ያደረጋት ይሄ ነው፣ የጎጥ ጉዳይ ነው። ከዛ የቀረው ወደዚህ መጥቶ ደግሞ እንዲያውም ጫፍ ጫፉን እያቃጠለ ስለሆነ እኔ ከዚህ የራኩ ሰው ነኝ። እንዲያውም በፖለቲካ እያለሁ፣ አሁንም አለንበት፣ ግን ባለፈው የነበርኩበት ማለት ነው። እኔ የሃይማኖታዊ የቤተ እስራኤል ሃይማኖት ተከታይ አክራሪ ነኝ። ማለት እንግዲህ በሃይማኖቴ አሚቶቼ አያቶቼ ገደል ገብተውበታል። በህይወቴ ነው የምላችሁ፣ በህይወቴ ቤተክርስቲያን ገብቼ አላውቅም። በስልጣን እያለሁ ግን የደህንነት ምክትል ሚኒስትር እያለሁ የዚህን ያክል ወገን ትላልቅ ወገኖቻችን የክርስትና ሃይማኖት ኦርቶዶክስም የሚያክል ትልቅ ቤተክርስቲያን ቦታቸውን ሲቀሙ፣ አላግባብ እንዲህ ሲሆን ለእነሱ መከታ ለመሆን ለማለት በህይወቴ ገብቼ የማላውቅበትን እግዚአብሔር ምስክሬ ነው፣ ቤተክርስቲያን ገባሁ። እንዲያውም ያንንም አንዳንድ ባለጌዎች ይህን ወደ ፖለቲካ ተጠቅመው ጋዲማ እኮ ክርስትና ሃይማኖት ገብቷል ብለው ተጠቀሙበት። ግን ምንም አይደለም፣ የሚያልፍ ነገር ነው። ዞሮ ዞሮ የሰው ልጅ ንጉሠ ሰለሞን ምን ይላል? የሰው ልጅ ጥሩ ስም ከጥሩ ሽቶ ይበልጣል ይላሉ። ጥሩ ሽቶ 10 ጎበዝ ትልቅ ነው ኃያል ነው የምትሉት 2 ሜትር፣ 3 ሜትር፣ 4 ሜትር ቢሸት ነው በርቀት፣ በዛ ቢባል 10 ሜትር ቢሸት ነው። ከዛም በኋላ አይንቀሳቀስም። ጥሩ ስም ግን ዓለም እስከ ዓለም ያልፋል። እና እንደዚህ ለማድረግ ለማለት ከጥሩ ወገኖች ጋር ተሰልፌ ያሳለፍኩት አንዳንድ ቦታ ላይ ይህን ልጅ ስላወቅኩት ይህ ልጅ አላማው ምን ይሁን ምን ይሁን በጎ ስለሆነ አይ ለእሱ መጥቼ ለመታየት ስል ዛሬ ስመጣ እኔ ለራሴ በጣም ገረመኝና ደስ ነው ያለኝ። እንዲያውም የተሸለማችሁት በሙሉ ይህ በጣም ትልቅ መድረክ ነው። ከዚህም የበለጠም የሚገባችሁ ናችሁ። በጣም ደስ ብሎኛል። እርግጥ አርቲስት ዘነበ የተዘፈነልህ የተሸለምከው በጣም የሚገባህ ነው። በጣም ደስ ብሎኛል። እዚህ ያላችሁትን በሙሉ እንደዚህ አይነትም እንኳ ለመጀመር ለማለት የፓርላማ አባል እያለሁ የተወሰኑ ቁልፍ ቁልፍ የሆኑ ሰዎችን ለመጀመር ያው ለመጀመር በማለት የክኔሴት አባል እያለሁ ለአንዳንድ ባለሙያዎች፣ አርቲስቶች፣ በተለያዩ መጽሐፍ የጻፉ ደራሲዎች፣ በሙዚቃ ዓለም ያሉ የተወሰኑትን እነሱ ከሌላው በልጠው አይደለም፣ ሌሎቹም እንደነሱ አይነት የሚገባቸው ብዙዎች አሉ። ግን እንጀምረው በማለት ከክኔሴቱ ሞክሬ የነበረ ለወደፊትም በእግዚአብሔር እርዳታ ስመለስ ስገባ፣ ይህም ደግሞ እግዚአብሔር ካለ እናንተ ካላችሁ ሌላውን ካለ እኔም እንግዲህ ወደዛውም እየገፋፋው ስለ ስንመለስ የበለጠ እናደርገዋለን። አንተ የሚሰጥ ሁልጊዜ ይቀበላል። ዛሬ አንተ ዲጄ ሆነህ፣ ካሜራማን ሆነህ፣ አዘጋጅ ሆነህ፣ መብራቱን እንኳ እያጠፋ እያበራ ሁሉንም በዚች እንደጀመርከው ለወደፊቱ ቢቀጥል በየዓመቱ አሁን ዛሬ የጀመርከው በትልቅ አዳራሽ ባለሙያዎች ሆነው አንተም ራስህ የምትሸለምበት ቀን ይመጣልና እግዚአብሔር ይስጥህ። አመሰግናለሁ። Thank you.
አመሰግናለን ጋዲ።